ሰላም ክቡራትና ክቡራን፣ በማለዳው የተሰሙ አዳዲስ ጉዳዮችን ይዘን ወደ እናንተ ልናደርስ ተገኝተናል። ምሽቱን አንድ አስገራሚ መረጃ ሰምተናል። ባለፉት 2 ቀናት የአማራ ብልጽግና ፓርቲ በድርጅቱ ጽሕፈት ቤት ባደረገው ግምገማ ከ60 ሚሊዮን ብር በላይ መዝብረዋል ያላቸውን የድርጅቱን አመራሮች ከኃላፊነት እንዳገደ ተሰምቷል። አስቀድመን በስፋት የምንመለከተው መረጃችን ነው። ኢዜማም ከኦነግ ሸኔ ጋር በተያያዘ አንድ አዲስ መረጃ አውጥቷል። ኢዜማ ባወጣው መረጃ ላይ እንደተመላከተው በሚቀጥሉት 6 ወራት ኦነግ በርካታ ታጣቂዎችን ያስመርቃል ነው ያለው። ይህንንም መረጃ እናነሳዋለን። በምዕራብ ሐረርጌ አንድ አሳዛኝ መረጃ ተሰምቷል። የልጁን ለቅሶ ለማስቆም በሚል ልጁን የገደለው አባት በእስር እንደተቀጣ ሰምተናል። ወደ እናንተ የምናደርሰው ይሆናል። ከውጭ መረጃችን የሩሲያና የዩክሬን ጦር መማዘዝ ዛሬ 10ኛ ቀኑ ላይ ደርሷል። በ10 ቀን ውስጥ ምን ተፈጠሩ? ወደ እናንተ የምናደርሰው መረጃ ይኖረናል። ከዚሁ ጋር በተያያዘ አንድ አስገራሚ መረጃን ሰምተናል። የሩሲያ ድመቶች በዓለም አቀፍ ትርኢቶች እንዳይቀርቡ እገዳ ተጥሎባቸዋል። ይህ በርካቶችን ያስደነቀ በርካቶችንም ፈገግ ያሰኘ መረጃ ነው። ለእናንተ ለተከታታዮቻችን እኛም ለማድረስ ይዘነዋል። አብራችሁን እንድትቆዩ ጋበዝን። መረጃዎቹን እንሆ። በመጀመሪያው መረጃችን ባለፉት 2 ቀናት የአማራ ብልጽግና ፓርቲ በድርጅቱ ጽሕፈት ቤት ባደረገው ግምገማ ከ60 ሚሊዮን ብር በላይ መዝብረዋል ያላቸውን የድርጅቱን አመራሮች ከኃላፊነት አግዷል። በክልል ደረጃ ባሉና በብድር አገልግሎት ሽፋን ከ60 ሚሊዮን ብር በላይ መዝብረዋል የተባሉ ኃላፊዎች ከማናቸውም የድርጅትና የመንግስት ኃላፊነታቸው እንዲታገዱ ተወስኖባቸዋል። አቶ ጸጋ አራጌ የተባሉ የፓርቲው የሥነ ምግባርና ቁጥጥር ኮሚሽን ኃላፊ ጉዳዩን ለሕዝብ ጆሮ እንዲደርስ ካደረጉ በኋላ በድርጅቱ ውስጥ የበረታ ጥያቄ ሲብላላ ቆይቷል። የተባለውን የገንዘብ ምዝበራ ክስ ተከትሎ ጉዳዩን የመከረበት የአማራ ብልጽግና ፓርቲ ችግሩን እውነት ሆኖ ስላገኘው ትናንት በአመራሮቹ ላይ እርምጃ መውሰዱን የዋዜማ ሪፖርተር ዘግቧል። ጉዳዩን የተመለከተው ፓርቲው ገንዘቡን የወሰዱ አመራሮች በድርጅቱ ጉባኤ እንዳይሳተፉ፣ የወሰዱትን ገንዘብ ከነወለዱ እንዲከፍሉና ከስራ እንዲታገዱ ወስኗል። ውሳኔው የተላለፈባቸው አመራሮችና ባለሙያዎች አቶ አማኑኤል ፈረደ የወጣቶችና ስፖርት ቢሮ ኃላፊ በ3.6 ሚሊዮን ብር ምዝበራ የተወነጀሉ፣ አቶ ፍስሐ ደሳለኝ ድርጅት ጉዳይ ኃላፊ በ3.8 ሚሊዮን ብር ምዝበራ የተወነጀሉ፣ አቶ ጋሻው ተቀባ የወጣቶች ሊግ ኃላፊ በ1.8 ሚሊዮን ብር፣ አቶ ባህሩ ፈጠነ የፋይናንስ መምሪያ ኃላፊ 8.9 ሚሊዮን ብር፣ ወይዘሮ አዲሴ ቦጋለ የሰው ኃይል መምሪያ ኃላፊ 1.2 ሚሊዮን ብር፣ ወይዘሮ ኢየሩስ አባቡ የንብረት ክፍል ኃላፊ 1.1 ሚሊዮን ብር፣ አቶ ደሳለኝ በላይ የአደረጃጀት ዘርፍ ኃላፊ 3 ሚሊዮን ብር፣ አቶ ጌትነት አይቸው የአማራ ብልጽግና የፋይናንስ ዘርፍ ኃላፊ 8.4 ሚሊዮን ብር፣ አቶ ፈቀደ ዳምጤ የኦዲትና ቁጥጥር ኃላፊ 1.5 ሚሊዮን ብር፣ አቶ ጌታቸው ብርሃኑ የማህበራዊ ሚዲያ ዘርፍ ምክትል ኃላፊ 1.8 ሚሊዮን ብር፣ አቶ ጎሹ እንዳላማው የፖለቲካ ዘርፍ ኃላፊ የነበሩ 5 ሚሊዮን ብር፣ አቶ ጥላሁን ወርቅነህ ምክትል ፖለቲካ ዘርፍ ኃላፊ 3.9 ሚሊዮን ብር፣ በባለሙያ ደረጃ ወይዘሮ መሰረት መለሰ ተላላኪ ናቸው 370 ሺህ ብር፣ ወይዘሮ ዘነቡ ጋንፈር ገንዘብ ያዥ 550 ሺህ ብር፣ ወይዘሮ ስራነሽ ዮሐንስ ገንዘብ ያዥ በ500 ሺህ ብር ምዝበራ ወንጀል የተወነጀሉ ናቸው። ውንጀላው የቀረበባቸው ግለሰቦች ገንዘቡን ከነወለዱ ካልመለሱ በአፋጣኝ በሕግ የሚጠየቁ መሆናቸውን ፓርቲው አሳስቧል። እንደ ምንጮቹ ገለጻ በፌዴራል ደረጃ ባሉና ከጉዳዩ ጋር ተያይዞ ስማቸው ስለሚነሱ ከፍተኛ አመራሮች በዚህ የግምገማ መድረክ ምንም እንዳልተባለ ገልጸው ምናልባትም በአዲስ አበባ በሚደረገው ዋናው የብልጽግና ፓርቲ ግምገማ ላይ ሊነሳ ይችል ይሆናል የሚል ግምት አላቸው። ትናንትና ማምሻውን ስለ ጉዳዩ የጠየቅናቸው የአማራ ብልጽግና የፌዴራል መንግስት ሹም እንደነገሩን ከሆነ ተፈጽመዋል በተባለው ምዝበራ ላይ ሰፊና ገለልተኛ ማጣራት ተደርጎ አጥፊዎች ለሕግ መቅረብ አለባቸው። የአማራም ሆነ የየትኛውን ፓርቲ ባለስልጣን ከሕግ በላይ አይደሉም ያሉ ምንጫችን አጠቃላይ ብልጽግና ውስጥ ከኢህአዴግ ዘመን ጀምሮ ሲንከባለል የመጣ የሙስና ችግር መኖሩን ያመላክታሉ። አስከትለን ከኦነግ ሸኔ ጋር በተያያዘ ኢዜማ ያወጣውን መረጃ ወደ እናንተ እናድርስ። ኢዜማ ኦነግ ሸኔ ከተራ እስከ ከፍተኛ የመንግስት ባለስልጣን የዘለቀ ሰርጎ ገብ አደረጃጀት ያለው ነው ሲል መንግስትን ወቀሰ። ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ሸኔ ከፍተኛ ቁጥር ያለው ታጣቂ ከ4 እስከ 6 ወራት ባለው ጊዜ ውስጥ እንደሚያስመርቅ ፓርቲው አሳውቋል። ቡድኑ በጉሊሶ ወረዳ ጋዋ ቃንቃ በተሰኘ ስፍራ ማዘዣውን በማድረግ ከልካይ ሳይኖረው ሽብር እየፈጸመ ነው ተብሏል። የቡድኑ አደረጃጀት ውስብስብና እስከ ከፍተኛ የመንግስት ባለስልጣናት የተለጠጠ የሰርጎ ገብ አደረጃጀት እንዳለውም ተወስቷል። ሸኔ በተለያዩ አካባቢዎች ታጣቂዎችን እንደሚያሰለጥን ያስታወሰው ኢዜማ በኬንያ ያለውን የሶሎሎ ማሰልጠኛንም ስም ጠቅሷል። በመንግስት መዋቅር ውስጥ 1 ለ5 አደረጃጀት ድረስ ቡድኑ እንደሚገባና በጫካ ላለው ተዋጊ ኃይል ጭምር ሚስጥራዊ መረጃዎችን አሳልፎ እስከ መስጠት የሚደርስ ተግባር እንደሚፈጽም በመድረኩ ተንጸባርቋል። አንድ የችሎት መረጃ ደግሞ እናደርሳችሁ። በምዕራብ ሐረርጌ ዞን የልጁን ለቅሶ ለማስቆም በሚል ልጁን የገደለው አባት በእስር ተቀጣ። በምዕራብ ሐረርጌ ዞን የምትገኘው የቦኬ ወረዳ ከጭሮ ከተማ በ70 ኪሎ ሜትር ርቀት ላይ ትገኛለች። በወረዳዋ አቶ መሐመድ ኡስማን የተባለው ግለሰብ ከባለቤቱና ከ3 ዓመት ልጁ ጋር አብሮ ይኖሩ ነበር። ቢሆንም ከሚስቱ ጋር ባለመስማማቱ ጥላው ትጠፋለች።
የእናቱ በድንገት መሰወር ሐዘን የፈጠረበት የ3 ዓመቱ ልጅ ሁንዴ መሐመድ ቀን በቀን ማልቀስ ተግባሩ ይሆናል። በዚህ የተናደደው አባት ለምን ማልቀስ አታቆምም በሚል መሬት ላይ ጥሎና ረግጦ ሕይወቱ እንዲያልፍ ማድረጉን የምዕራብ ሐረርጌ ዞን ፖሊስ የሴቶች ጉዳይ ኃላፊ የሆኑት ረዳት ኢንስፔክተር ሳሰው አባይ ተናግረዋል። ግለሰቡ ድርጊቱን ጥቅምት 15 ቀን 2014 ዓ.ም የፈጸመ ሲሆን እናቱ ትታው በመሄዱ ያለማቋረጥ የሚያለቅሰውን ሁንዴ የተባለውን የ3 ዓመት ልጅ ለቅሶውን ለማስቆም ወደ ላይ ከፍ እያደረገ ሲያጫውተው እንደነበርና ከእጅ አምልጦ ወድቆ ነው የሞተብኝ ሲል ተከሳሽ ለፖሊስ ቃሉን መስጠቱ ተነግሯል። ተከሳሽ ይህንን ቢልም በሐረር ሕይወት ፋና ሆስፒታል በተደረገው የአስከሬን ምርመራ ሕፃኑ መመታቱን እንዲሁም መዝገቡን በሰውና የሰነድ ማስረጃ የተመለከተው የምዕራብ ሐረርጌ ዞን ከፍተኛ ፍርድ ቤት የካቲት 17 ቀን 2014 ዓ.ም በዋለው ችሎት በ19 ዓመት ጽኑ እስራት እንዲቀጣ ፍርድ ቤቱ ውሳኔ አሳልፏል። ወደ ውጭ መረጃ አለፍን። ሩሲያ በዩክሬን ላይ ውጊያ ከከፈተች እነሆ 10ኛ ቀን ላይ እንገኛለን። ዩክሬን ውስጥ የሚገኙ ከተሞች በሩሲያ ኃይሎች የከባድ መሳሪያ ጥቃት ስር ሲሆኑ በጥቃቱም ሰላማዊ ሰዎች እየተጎዱ እንደሆነ የሚወጡ ዘገባዎች እያሳዩ ነው። በጥቁር ባህር አካባቢ የሚገኙ የደቡብ ዩክሬን ከተሞች በተለይ ከበስተ ሰሜን እየገፉ ባሉት የሩሲያ ኃይሎች ከባድ ጫና እየገጠማቸው መሆኑ ተነግሯል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የሩሲያን ጥቃት ለመከላከል ምዕራባውያን በሀገራቸው ላይ ከበረራ ነጻ የሆነ ቀጠና ባለማወጃቸው ምሬታቸውን አሰምተዋል። ሰዎች የሚሞቱት በእናንተ ምክንያት ነው በማለት ምዕራባውያን እርምጃ ባለመውሰዳቸው ወቅሰዋል። ዓለም አቀፍ ግዙፍ ኩባንያዎች ሩሲያን እየለቀቁ መውጣታቸውን ቀጥለዋል። በዚህም ሳምሰንግ እና ማይክሮሶፍትን የመሳሰሉ ኩባንያዎች ሩሲያ ውስጥ ሽያጭ አቁመዋል። ሞስኮ በዩክሬን ውስጥ እየተካሄደ ያለውን ጦርነት በተመለከተ የሚቀርቡ ዘገባዎችን ለመቆጣጠር የሚያስችል ሕግ ካጸደቀች በኋላ ቢቢሲን ጨምሮ ሌሎች ነፃ መገናኛ ብዙሃን ተቋማት ሩሲያ ውስጥ ስራቸውን አቋርጠዋል። የዩክሬኗ ከተማ ማሪውፖል ከንቲባ በሩሲያ ኃይሎች ከበባ ስር ላለችው ከተማቸው የሰብአዊ እርዳታ አቅርቦት መተላለፊያ እንዲከፈት ጠይቀዋል። ከዚሁ ከሩሲያና ዩክሬን ጉዳይ ሳንወጣ አንድ አስገራሚ መረጃ በመጨረሻም ወደ እናንተ እናድርስ። የሩሲያ ድመቶች በዓለም አቀፍ ትርኢቶች እንዳይቀርቡ ተከለከለ። ክልከላው በዓለም የድመቶች ፌዴሬሽን የተጣለው። ዓለም አቀፍ የድመቶች ፌዴሬሽን የሩሲያ ድመቶች በዓለም አቀፍ የትርኢት መድረኮች ላይ እንዳይሳተፉ አገደ። ፌዴሬሽኑ ሩሲያ ዩክሬንን ወራለች በሚል ነው በትርኢቶቹ እንዳትሳተፍ ያገደው። በሩሲያ ውስጥ የተዳቀሉ ድመቶችን ያካትታል የተባለለት እገዳው እስከ ተያዘው የፈረንጆቹ ዓመት ወርሃ ግንቦት መጨረሻ እንደሚቆይም ፌዴሬሽኑ አስታውቋል። በሩሲያ የሚገኙ የትኛውም ትርኢት አቅራቢዎች በየትኛውም ፌዴሬሽኑ በሚያዘጋጃቸው የትርኢት መድረኮች ላይ አይሳተፉም ብሏል። ከተመሰረተ 70 ያህል ዓመታትን ያስቆጠረው ፌዴሬሽኑ በ40 ሀገራት የሚንቀሳቀሱ የድመት ትዕይንት አዘጋጆችን በአባልነት አቅፏል። የዩክሬኑ ጦርነት ቀጥሏል። በጦርነቱ 1 ሚሊዮን ገደማ ሰዎች ከመኖሪያ ቀያቸው ተፈናቅለው ወደ ጎረቤት ሀገራት ለመሰደድ ተገደዋል። ሲሰደዱም ድመትን ጨምሮ ሌሎች የቤት እንስሳትን ይዘው ነው። ይህም ነው በሩሲያ ላይ እርምጃዎችን እንዲወስድ ያስገደደው። እንደ ፌዴሬሽኑ ገለጻ በዩክሬን ለሚገኙ ድመት አርቢና አዳቂዎች ድጋፍ አደርጋለሁም ብሏል። ዩክሬናውያንን የደገፉ ተቋማትና ሀገራትንም አመስግኗል ፌዴሬሽኑ። ፌዴሬሽኑ በየዓመቱ ከ200 ሺህ በላይ ድመቶችን የሚያሳትፉ 700 ያህል ትርኢቶችን እንደሚያዘጋጅ ከድረገጹ የተገኘው መረጃ ያመላክታል። አውሮፓና ሌሎች ምዕራባውያን ሀገራት በአሜሪካ ፊት አውራሪነት ከጦርነቱ ጋር በተያያዘ በሩሲያ ላይ ማዕቀቦችንና ሌሎች እገዳዎችን እያዘነቡ መሆኑ ይታወቃል። መረጃዎቻችን ይህን ይመስሉ ነበር። እንዴት አያችኋቸው? መረጃዎቹ ከተመቿችሁ like በማድረግ እንዲሁም ቻናሉን subscribe በማድረግ እንድታበረታቱን እንጠይቃለን። አብራችሁን ቆይታ ስላደረጋችሁ እጅግ አድርገን ነው የምናመሰግነው። ሰናይ ጊዜ በያላችሁበት ተመኘን።